بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞቼና እህቶቼ፣ በዛሬው ዕለት የጁሙዓ ፕሮግራማችንን በኡስታዝ ጀማል በሽር አህመድ የፌስቡክ page ላይ ወይም ክፍል ላይ በቀጥታ የማደርገውን የትምህርት ፕሮግራም ኢንሻአላህ አሁን ጀመርኩኝ። ወደ ዛሬው ርዕሴ በቀጥታ ከመግባቴ በፊት ሁላችሁም ኢንሻአላህ ለወንድሞችና እህቶች በየ contact ኣችሁ ወይም በስም list ኦች ባሏችሁ ሁሉ ለቻላችሁት ሰዎች ኢንሻአላህ share አድርጉ፣ አስተላልፉና በቀጥታ ወደ ትምህርቴ እገባለሁኝ። እኔም በስሬ ላሉት እና በዋትሳፕ በተለይ ለተካተቱ ሰዎች አንድ ጊዜ ላካፍላቸው፣ ትንሽ ደቂቃዎች ስጡኝ። እናም ለዛሬ የመረጥኩትን ርዕስ በቀጥታ ኢንሻአላህ ከማስተማሬ በፊት ጥያቄዎች ያሏችሁ፣ ሀሳቦች ያሏችሁ ሰዎች በእንትኑ ላይ በ comment page ኡ ላይ ማስቀመጥ ትችላላችሁ። ምናልባት ጥያቄው በተለይ ዛሬ ከምናነሳው ወይም እስከ ዛሬ ስናነሳው ከነበሩት ጉዳዮች አንዱ ከሆነ በተለይ በጣም ይጠቅመናል ከርዕሱ ጋራ። Okay፣ بسم الله الرحمن الرحيم። የዛሬውን በድጋሚ ኢንሻአላህ አዲስ ለገባችሁ ወንድሞችም السلام عليكم ورحمة الله وبركاته። በዛሬው ዕለት ትንሽ ከዛሬ እስከ ዛሬ ድረስ ስናነሳው ከነበረው በተወሰነ ደረጃ የሚገናኙ ነገሮች ይኖሩታል። ነገር ግን እንደ ርዕስ ግን አጠቃላይ በተከታታይ በተወሰነ ደረጃ በጁምዓው ዕለት ፕሮግራም ላይ አንድ መስመር እስኪይዝ ድረስ በጉዳዩ ላይ ላነሳው የምፈልገው issue አለ ወይም ጉዳይ አለ። እሱ ምንድን ነው? ሁላችንም እንሰማለን ጽንፈኝነት ጽንፈኝነት የሚለውን ቃል ማለት ነው። ወይም በእንግሊዝኛው terrorism ወይም ማስፈራራት፣ ጭካኔ፣ እንደዚህ አይነት ነገሮችን በጣም በተለይ በተለይ ደግሞ ከሙስሊምና ሙስሊሞች ጋር ተያይዞ በተለይ ሌሎቹ አካባቢዎች ያው እስልምና ላይ ያሉ ሰዎች ጨካኞች ናቸው፣ አክራሪዎች ናቸው፣ ጽንፈኞች ናቸው የሚሉ ቃሎችን እንሰማለን። ስለዚህ አንዳንድ ጉዳዮችን በደንብ በዚህ ጉዳይ ላይ ግልጽ ሆኖ መነጋገር የጽንፈኝነትን ምንጩን ማድረቅ እንችላለን። እውነትም በእኛ ውስጥ ጽንፈኝነት ካለ ያንን ጽንፈኝነትን ማስወገድ የምንችልበትን መስመር እንጀምራለን። ከሌለ ደግሞ አልሐምዱሊላህ ያ የውሸት ነው ማለት ነው የሚባለው ነገር ብለን ወደ መልስ ለመስጠት እንዲመቸን ያንን ነገር ማወቁ ግድ ይለናል ማለት ነው። ስለዚህ በመጀመሪያ እኔ ከቃሉ ጀምሮ በተለይ አሁን ባለው አጠቃቀም፣ አሁን ባለው የዓለም ላይ እየተጠቀሙበት ባለው ሁኔታ ጽንፈኝነት የሚለው ነገር እንዴት ይታያል? ከቋንቋ ደረጃ ምን ምን ያካትታል? አንድ ሰው ጽንፈኛ ነው የሚባለው መቼ ነው የሚሉ ነገሮችን ኢንሻአላህ በስፋት እናያለን። የመጀመሪያው ቃሉን እንውሰደውና በአረብኛ ዑንፍ የሚል ነው፣ ወይም ደግሞ ጽንፈኝነት የሚለው ቃሉ ወደ አረብኛ በቀጥታ ስንቀይረው ዑንፍ የሚል ቃል ነው የሚሰጠው። ዑንፍ ወይም ጽንፈኝነት የሚባለው ነገር በአረብኛው ቃሉ ዑንፍ በሚለው ቃሉ ቁርአን ውስጥ የለም፣ አልተጠቀሰም። ቁርአን ውስጥ አልተጠቀሰም። ግን በሌላ ይሄንን በሚመስልና ከዚህ በፊት በአረቡ ዓለም ላይ ጽንፈኝነት የሚለውን ቃል እንትኖቹ እነዚህ ፈረንጆቹ በሚሰጧቸው ወቅት፣ terrorism ብለው በሚሰጧቸው ወቅት ወይም terrorist ኦች ብለው በሚሰጧቸው ወቅት እነሱ ሲጠቀሙ የነበሩት ቃል አክራሪና ጽንፈኝነት ወይም ደግሞ በሌላው በአረብኛው ቃል ኢርሃብ፣ ማስፈራራት፣ ሰዎችን ማስደንገጥ እና ሰዎች እንዲፈሩ ማድረግ በማንኛውም ሁኔታ ማለት ነው። ሁልጊዜ ሰዎች ስለዛ ነገር በሚያስቡበት ወቅት እንዲንቀጠቀጡ፣ እንዲፈሩ ማድረግ የሚለውን ቃል ተጠቅመውት እናገኛለን። ኢርሃብ የሚለው ቃል ወይም ቱርሂቡን በሚል ቃል በአረብኛው ቁርአን ውስጥ አንድ ቃል ተጠቅሟል። እሱንም ኢንሻአላህ በምን መልኩና መቼ ለምን እንደተጠቀመው ኢንሻአላህ እንመጣበታለን። ግን አሁን ባለው ተርም ወይም አሁን ባለው የአጠቃቀም ስርዓት ወይም ዑንፍ በሚለው ወይም ደግሞ ጽንፍ በሚለው ቃል በእንትን ውስጥ በቁርአን ውስጥ ቃሉ የለም። ግን በሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ጠቅሰውታል እና ግን በምን መልኩ እንደጠቀሱትም አብረን እናያለን ማለት ነው ኢንሻአላሁ ተዓላ። ብዙ ጊዜ ጽንፈኝነትን የሚቃረነው የሆነው ነገር ወይም የጽንፈኝነት ተቃራኒው ቃል ትህትና የሚለው ነው። ትህትና፣ ሰላማዊ እና እርጋታም የመሳሰሉት ቃላቶች በሙሉ ያካትቱታል። ግን በአብዛኛው ትህትና የሚለው ቃል በጣም ትክክለኛ ከጽንፈኝነት ተቃራኒ ያለው ትሁትነት ነው፣ ወይም ትሁት መሆን ማለት ነው። ወይም ደግሞ ገር መሆን፣ ገርነትና በጣም በተቃራኒው ጠባቃነት፣ ኃይለኛነት፣ እንደዚሁም ደግሞ አክራሪነት፣ ይሄ እንደዚህ አይነት ቃላቶች በሙቃቢል ወይም ደግሞ በ opposite side ኡ በምንመጣበት ወቅት ምን የሚለውን ይይዛል? ሰላማዊነት፣ እንደዚሁም ትሁትነት እና እንደዚሁም ደግሞ ገርነት፣ እነዚህ ነገሮች ይካተታሉ ማለት ነው። በአንዳንድ ሐዲስ ላይ ይህ ከጽንፈኝነት ጋር በተያያዘ የነቢዩ ሰለላሁ ዐለይሂ ወሰለም ቃል እንዳልኳችሁ መጥቷል ብዬ፣ ምን ይላል ሐዲሱ? ኢማሙ ሙስሊም በሰሒሕ ሐዲሳቸው ላይ፣ እንግዲህ በእስልምናችን የ reference ወይም ደግሞ የተለያዩ እንደ ምንጭ፣ እንደ እስልምናችን የመማሪያ ምንጭ ተደርገው ከተዘገቡት መጽሐፎችና ትምህርቶች ውስጥ በሶስተኛ ደረጃ ቁርአን፣ ቀጥሎ ቡኻሪ፣ ቀጥሎ ሙስሊም፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሯቸውን ቃላቶች በመዘገብ ጥራት ያላቸው የሆኑና በእንከን ባለመኖር በጣም የሚታወቁ፣ የተወሰኑ ነገሮች ቢኖሩም ግን በአብዛኛው በጣም እንከናቸው በጣም በጣም rare የሆነ፣ በጣም ጥቂት ብቻ የሆኑ ካልሆኑ በስተቀረ በአብዛኛው ዑለማዎቹ ውስጣቸው የተካተቱት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች በጣም ጠንካራ የሆነ አዘጋገብ አላቸው ከተባሉት የሶስተኛ ደረጃ ላይ የሚጠቀሱት የነቢዩ ሰለላሁ ዐለይሂ ወሰለም ንግግርን ከዘገቡት ዑለማዎች አንዱ ሙስሊም የሚባሉት ናቸው። ሙስሊም ኢብኑል ሐጃጅ አልቁረሺ የሚባሉት ናቸው። እና እነዚህ ኢማም ሙስሊም ረሒመሁላህ፣ አላህ ይማራቸውና በዘገቡት የነቢያዊ ቃል ላይ ምን ይላሉ? فقال صلى الله عليه وسلم: إن الله رفيق يحب الرفق ويعطي على الرفق ما لا يعطي على العنف ይላል። ምን ማለት ነው? አላህ ስብሓነሁ ወተዓላ ራሱ፣ አላህ ስብሓነሁ ወተዓላ ትሁት ነው ይላል። አላህ ራሱ ትሁት ነው ወይም ገር ነው ማለት ነው። ከዛ يحب الرفق፣ እሱም አላህም ስብሓነሁ ወተዓላ የሚወደው ትህትናን ነው ይላል። ትህትና ወይም ደግሞ እርጋታን እንደዚሁም ደግሞ ገርነትን አላህ ስብሓነሁ ወተዓላ ይወደዋል ይላል። የነቢዩ ስ ሰለም ንግግር ነው። ወዩዕጢ ዐለ ሪፍቂ፣ በትህትናም ላይ ይሰጣል፣ ማ ላ ዩዕጢ ዐለ ልዑንፍ፣ በጽንፍ። ዑንፍ የሚለው ጽንፍ ከሚለው ቃል ጋር በትክክል ይሄዳል። ዑንፍ ጽንፍ። ምናልባት root ኡ ወይም ደግሞ ከላይ ቃሉ ራሱ አመጣጥ በጣም የተገናኘ ይመስለኛል። ዑ የሚለውን ቃል ጽ በሚለው ነው የተቀየረውና ዑንፍ ጽንፍ ማለት ነው። እና በጽንፍ ወይም ደግሞ በጽንፈኝነትና በኃይለኝነት ወይም ደግሞ በጨካኝነት ከሚመጣው ነገር የተሻለ ነገር በሆነ መልኩ በትህትና አላህ ስብሓነሁ ወተዓላ ሰዎችን መልካም ነገር ይሰጣቸዋል ይላል። ይህ ሐዲሱ የነቢዩ ስ ሰለም ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለምም በነገሮቻቸው በሙሉ በህይወታቸው ላይ በሚያሳልፉበት ወቅት በሙሉ ማለት በሚቻልበት ሁኔታ ነገሮቻቸው በሙሉ በትህትና ነበረ ሲፈቱ የነበሩት፣ ወይም ትህትና ላይ ነበር ነቢዩ ስ ሰለም በብዛት የሚታዩት። በሌላ ሐዲስ ላይ ዓኢሻ ረዲየላሁ ዐንሃ፣ የነቢዩ ስ ሰለም ባለቤት የሆኑት ማለት ነው፣ በዘገቡልን ሌላ ዘገባ ላይ ይህንን ሐዲስ አሁንም ኢማሙ ሙስሊም የሚባሉት ታላቅ ዘጋቢ ናቸው። ከላይ ከአያቶቻቸው ወይም ከአስተማሪዎቻቸው በሰሙት መሰረት ዘግበውልን ምን ይላሉ? አይሻ ረዲየላሁ ዐንሃ ኢነ ሪፍቀ፣ ትህትና እና እርጋታ፣ ላ የኩኑ ፊ ሸይኢን ኢላ ዛነሁ፣ ምንም ነገር ውስጥ ቢገባ ያንን ነገር ያሳምረዋል እንጂ ምንም አያደርገውም ይላል። ስለዚህ ትህትና የሚባለው ነገር ምንም ነገር ውስጥ ቢገባ ያሳምረዋል ይላሉ። ወላ ዩንዘዑ ሚን ሸይኢን ኢላ ሻነሁ፣ በምንም ጉዳይ ውስጥ ደግሞ ትህትና የሚባለውን ነገር ካወጣ ነው እና በጽንፈኝነት ወይም ደግሞ በኃይለኝነትና በጨካኔ በመሳሰሉት ከቀየር ነው ይበላሻል ይላል። ምንም ነገር ውስጥ ጭካኔ ከገባ ነገሩን ያበላሸዋል። ምንም ነገር ውስጥ ትህትና ሲገባ ነገሩን ያስተካክለዋል። ምንም ነገር ውስጥ ማለት ነው። ይህንን የሚመለከት ኢንሻአላህ በቁርአን ላይም የተጠቀሱ አንዳንድ የቁርአን አንቀጾች ስላሉ እንመጣለን። ግን ቃሉን በተመለከተ ዑንፍ የሚለው ወይም ጽንፍ የሚለውና ተቃራኒው ደግሞ ሪፍቅ የሚለው ቃል ነው፣ ትህትና የሚለው ነው። ሁለቱ የተጠቀሰባቸው የሆኑ ሐዲሶች ስለሆኑ ነው እነሱን ያስቀደምኩት። ሌላው إن الله يعطي على الرفق ما لا يعطي على العنف وإذا أحب الله عبدا أعطاه الرفق ما من أهل بيت يحرمون الرفق إلا حرموا الخير። ይሄም አሁንም ሙስሊም በኢብኑ ጀሪር የሚባሉትን ሌላ ሰሓቢ ደግሞ ጠቅሰው ምን ይላሉ? አላህ ስብሓነሁ ወተዓላ በእርጋታና በትህትና ለማንም የማይሰጠውን ነገር ለትሁቶችና ለገር ለሆኑ ገራገር ለሆኑ ሰዎች ይሰጣቸዋል። ስለዚህም ይላል አላህ ስብሓነሁ ወተዓላ ባሪያውን ሲወደው ትሁት ያደርገዋል ይላል። ማንኛውም ሰው ይላል ወይም ማ ሚን አህሊ በይቲን፣ ማንኛውም ቤተሰብ ወይም ደግሞ ህብረተሰብ ትህትና የሚባለው ነገር ከውስጣቸው አይጠፋም፣ ኸይር የሚባል ነገር መልካም የሚባል ነገር ከውስጣቸው ቢጠፋ እንጂ ይላሉ። ይሄ የሚገርም የሆነ የነቢያዊ ንግግር ነው። ይሄ እንደዛው በእስላማዊው የመዛግብት ሪከርዶች ውስጥ አልሐምዱሊላህ በሶስተኛ ደረጃ ተቀባይነት ያለው የሆነ ከቁርአን ቀጥሎ በጣም የነቢዩን ሰለላሁ ዐለይሂ ወሰለም መልካም ዘገባዎች ካካተተልን ውስጥ ነው ይህንን አሁን የጠቀስኩትን የሐዲሶች የምናየው ማለት ነው። ግን በአሁኑ ሰዓት እንግዲህ በጣም በሚገርም ሁኔታ ጽንፈኝነት የሚለው ቃል ወይም ደግሞ አክራሪነት፣ ማጥበቅና የመሳሰሉት ነገሮች ሁሉ በጣም ሰዎች ዘንድ በጣም እየታወቀ መጥቷል፣ በተለያየ አይነት መልኩ ማለት ነው። ግን አጠቃቀሙ ላይ እከሌ ጽንፈኛ ነው፣ እከሌ ኃይለኛ ነው፣ እከሌ በጣም እንደዚህ ኃይል ይጠቀማል ብለን የምንጠቀምባቸው ሁኔታዎች በተለያዩ ጉዳዮች ላይ ሊከሰቱ ይችላሉ። ስለዚህ በተለያዩ ጉዳዮች ላይ እንዴት እንደሚከሰቱ ለማየት እንሞክራለን። ለመጀመሪያው በቤተሰብ ደረጃ ኃይለኛ የሚሆኑ ሰዎች አሉ፣ ጽንፈኞች አሉ። በቤተሰብ ደረጃ ለምሳሌ አባት ሆኖ ወይም እናት ሆና ወይም ልጆች ሆነውም ማለት ነው ቤተሰብ ውስጥ የሚከሰቱ የሆኑ የባልና ሚስት ህይወት ላይ ወይም ደግሞ የአባትና የእናት ግንኙነት ላይ ወይም ልጅ ለልጅ ራሱ አንዳንድ ጊዜ ወንድምና እህት ታላቅና ታናሽ በሚሆኑበት ወቅት፣ እንደዚሁም ደግሞ በአሰሪና ሰራተኞች አንዳንዴ አባት ወይም ደግሞ እናት ባሉበት ሁኔታ ሰራተኛ ይቀጥራሉ። ስለዚህ ሰራተኛዎቹ ላይ ደግሞ እንደዛው ኃይለኛ የሚሆኑበት ሁኔታ አለ። ስለዚህ ይሄ በቤተሰብ ደረጃ ከሚከሰቱ ከሆኑ የጽንፈኝነት ሁኔታዎች ናቸው። ምክንያቱም በኋላ ላይ እመጣበታለሁ። የአንድ ህብረተሰብ እንደ ሀገርም ይሁን እንደ መንግስትም ይሁን ጽንፈኝነት የሚባለው ነገር ይሄ ሌሎች ላይ ጨካኝ የመሆንና አረመኔ የመሆን ሌሎች ላይ ትሁት አለመሆን ችግር የሚፈጠሩት ከስር ከመሰረቱ ነው። ከቤት ውስጥ ካለ ነው የሚጀምረው። መጀመሪያ ቤት ውስጥ ለምሳሌ አባቱ፣ እናቱ የመሳሰሉት በጽንፍ ውስጥ ያደገ የሆነ ልጅ አይምሮ ከዛ የተለየ ነገር ሊያስብ አይችልም። ስለዚህ ይሄ የመጀመሪያው ነው። በቤተሰብ ደረጃ ያለ ጽንፈኝነት አለ። ለዚህ ነው ይሄ ትምህርት ከስር መሰረቱ ጀምረን ከተማርነው በህብረተሰባችን ላይ እንደ group ም ይሁን እንደ መንግስትም ይሁን እንደምን የሚፈጠሩትን የሆኑትን ጽንፈኝነቶችን ማስወገድ የምንችለው በዚህ መልኩ ነው። መጀመሪያ እኛ እንደ ህብረተሰብ በቤተሰብ ውስጥ በምንኖርበት ወቅት እኛ ቤት ውስጥ ጽንፍ የለም ወይ የሚለውን መጀመሪያ ልናይ ይገባል። እና አንዳንድ ሰዎች ፖለቲከኞች ሊሆኑ ይችላሉ እና በጣም ትልቅ የሆነ አዳራሽ ውስጥ ስለ ጽንፈኝነት ምናምን ክፋት ምናምን ሊያወራ ይችላል። ግን እቤት ሄዶ ግን ራሱ በሰራተኛው ላይ ጽንፈኛ ነው፣ በልጁ ላይ ጽንፈኛ ነው፣ በሚስቱ ላይ ጽንፈኛ ነው፣ እንደዚሁም በልጆቹ ላይና በቤት ውስጥ ባሉ ህብረተሰቦች ላይ ጽንፈኛ ነው። ሚስትም እንደዛው፣ ልጆች ደግሞ እርስ በርሳቸው ታላቅ ልጁ ላይ ወይ ታላቅ ታናሹ ላይ የመሳሰሉት። ስለዚህ ጽንፈኝነት በምንልበት ወቅት ሁልጊዜ ሀገር ለሀገር ወይም ደግሞ በ group ደረጃ ሃይማኖታዊ ጽንፈኝነት፣ ለምሳሌ የገሌ ሃይማኖት በገሌ ሃይማኖት ላይ የሚሉ ብቻ አይደለም ሊታዩ የሚገቡት። መጀመሪያ ጽንፈኝነት ስንል ከዚህ ይጀምራል። አንድ ሰው ጽንፈኝነቱ የሚጀምረው ከቤተሰብ ውስጥ ሊሆን እንደሚችል ስለሚታሰብ፣ ስለዚህ አንዳንዴ ቤተሰባዊ የሆኑ አንዳንድ ጊዜ በተለያዩ በፈረንጁ ዓለም ላይ domestic violence የሚሏቸው ነገሮች አሉ። ምን ማለት ነው? የከተማ ውስጥ ወይም ደግሞ በቤት ውስጥ በህብረተሰብ ውስጥ የሚፈጠሩ የሆኑ አንዱ አንዱ ላይ ድንበር የማለፍ ሁኔታዎች ማለት ነው። እና በአካል ሊሆን ይችላል ጥቃቱን የሚፈጽመው ወይም በቃል ወይ በመሳሰሉት ማለት ነው። እንዴት ይፈጸማሉ የሚለውን ኢንሻአላህ እመጣበታለሁ። ግን የመጀመሪያውና አንደኛው ቤተሰባዊ የሆነ ጽንፈኝነት ወይም በቤተሰብ ውስጥ የሚፈጸም የሆነ ጽንፈኝነት አለ። ሌላው ወፊል መጃል الاجتماعي፣ ሌላው በህብረተሰብ ውስጥ የሚፈጠር የሆነ እንደዚሁ ጽንፈኝነት አለ። በህብረተሰብ ውስጥ የሚፈጸም የሆነ ከሆነው እና አይነቱ መገለጫው ለምሳሌ መስሪያ ቤት ውስጥ ሊሆን ይችላል። መስሪያ ቤት ውስጥ አንዱ ቦስ ሲሆን ወይም ኃላፊ በሚሆንበት ወቅት በሌሎቹ ላይ የሚፈጽመው የሆነ ጽንፈኝነት አለ። እና እንደዛ ወይም ደግሞ ኃይለኝነትና አጉል የሆነ ሌሎች ላይ የበላይነት የሚያሳይበት የሆነ ጥንካሬን ማሳየት፣ ይሄ አንደኛው ነው። ሌላው እንደዚሁ በተለያዩ በዘር ሊሆን ይችላል፣ ወይም ደግሞ በሰውነት ግዝፈት ሊሆን ይችላል። ስፖርተኞች የሆኑና አንዳንዶቹ ማሻአላህ እንትን አላቸው፣ ምንድነው የሚባለው፣ ጡንቻ ምናምን አለኝ ይላል። ወይም ደግሞ የሆነ በ group የተደራጀ የሆነ የሰፈር አለቆች ይሆናሉ። አንዳንዴ እኔ በልጅነቴ ትዝ ይለኛል እንደነዚህ አይነት የሰፈር ጋንግስተሮች፣ እዚህ አካባቢ በፈረንጁ ዓለም gangster ይሏቸዋል ወይም thugs ይሏቸዋል። እነዚህ የመንደር ዱርዬ አይነቶች ማለት ነው። እና ተሰባስበው የፈለጉትን ነገር የሚያደርጉበት ሁኔታ ነበር። አሁን በሀገራችን ላይ ልክ በአንዳንድ ሁኔታዎች እንደሚፈጸመው ማለት ነው። ለምሳሌ ተደራጅተው የሆነ group ናቸው፣ አብረው ከሌላ group ጋራ የመደባደብ ነገሮች ያሳያሉ አንዳንዴ። ይሄ አንደኛው ነው። ለምሳሌ መደባደብ ብቻ አይደለም፣ በግለሰብ ደረጃ ላይ ደግሞ እንደዛው ጥቃት የሚያደርሱበት ሁኔታም አለ። አንዳንድ ጊዜ ለምሳሌ ሴቶችን የማጥቃት፣ በጣም በልጅነታችን ከምናየውና በጣም አይምሮዬ ላይ የማይጠፋ የሆነው በትንሽ ወረቀት የሆነችን ወጣት ሴት በዚህ ቦታ በዚህ ሰዓት መምጣት አለብሽ ብሎ አንድ የመንደር ዱርዬ ከግሩፑ ጋር ማለት ነው የፈለገውን የሚያደርግበት ሁኔታዎች ነበሩ። እንደነዚህ አይነት ጽንፈኝነቶች፣ እንደነዚህ አይነት የህብረተሰብ ውስጥ ያሉ ጽንፈኝነቶች አሉ። ለምሳሌ በህብረተሰብ ውስጥ ከሚከሰቱ ሌሎች የጽንፈኝነት አይነቶች አሁን ላይ ለምሳሌ ያልፈለግከውን ነገር እንድታደርግ የሚያደርጉበት አንዱ እቃ ለምሳሌ ከአንድ ቤት ወደ አንድ ቤት ለማሸጋገር መኪና ላይ ጭነህ ብትሄድ ወይም አንድ ሻንጣ ይዘህ መኪናህ ላይ ስትሄድ ልክ ልታወርደው ስትል ጎረምሶች ይመጡና እኛ ነን ይሄን ሻንጣ የምናወርደው፣ ከዛ ደግሞ እኛ የፈለግነውን ገንዘብ ነው የምትከፍለው የሚሉ ሁኔታዎች አሉ። ይሄ በኤርፖርት ደረጃ ይከሰታል፣ በመሳሰሉት፣ በታክሲ ላይ፣ በአውቶቡስ ተራዎች፣ በመሳሰሉት። ይሄ ህብረተሰብ ውስጥ የሚፈጠሩ የሆኑ የጽንፍ አይነቶች ናቸው። በመስሪያ ቤት ደረጃ ወይም ውጪ ላይ በተለያዩ ግሩፖች የምናየው የሆነ ኃይለኞች ወይም ትንሽ ኃይል ያላቸው የሚመስላቸው ሰዎች ሌሎች ደካሞች ናቸው ብለው የሚያስቡት ላይ የሚያደርጉት ነገር ነው። ሌላው ቀርቶ ወጣቶች ሆነን ሽማግሌ የሆኑ ሰዎች ላይ የምናደርሰው አንዳንዴ በባላ ለምሳሌ ህፃኖች ሆነን መተን እናመልጣለን። ይሄ የህብረተሰብ ውስጥ ከሚከሰቱ ከሆኑ የጽንፍ አንዱ አይነቶች ናቸው። በጣም ሽማግሌ የሆኑ ሰዎችን በመስደብ መሸሽ፣ መስደብ ወይም ደግሞ ማንቋሸሽ ወይም ሴቶችን፣ ጎረምሶች የሆኑ ሰዎች ሴት በመንገድ ላይ በምታልፍበት ወቅት ይዞ የፈለገውን የማድረግ፣ የመጠየቅ፣ ከፈለገ የመምታት፣ ከፈለገ የፈለገውን የማድረግ። በህብረተሰቡ ላይ ከሚኖሩ ሌሎች ጽንፎች የፖሊሶች ጽንፈኝነት ነው። እኔ የማረሳው የሆነ አንድ አጋጣሚ አለ። አንድ ጊዜ በፓስተር አካባቢ አንድ የሆነ ግርግር ተፈጥሮ ጠብ ነው፣ ለማየት ወደዛ ሄድን እና በድብድቡ ድብድብ ነበር እና ድብድቡ ላይ አንዱ የሰከረ ሰው ነው፣ ሌላው እና በዚህ አይነት መልኩ የተደባደቡ ሰዎች ነበሩ። ግን ፖሊሶቹ ምንድነው ያደረጉት? ያንን የሰከረውን ሰውዬ ወስደው በጣም ይቀጠቅጡት ነበር። ይሄ አንዱ ከህብረተሰቡ ላይ የሚታይ የሆነ ጽንፍ ነው። በጣም ይደበድቡት ነበር። መምታት መብት የላቸውም። ይሄን ሰውዬ already ሰክሯል፣ ራሱን የዛለ ነው፣ ራሱን አይችልም። ስለዚህ ወስደው መኪና ውስጥ ጭነው ወደ ፍርድ ማቅረብ ይችላሉ፣ ማሰር ይችላሉ፣ የመሳሰሉት። ግን መደብደብ፣ ከመደብደብም አልፈው እኔ በጣም ከአሰቃቂ ከሆነና ካየሁት ጽንፍ መኪና ላይ የፒካፕ መኪና ላይ ከጫኑት በኋላ ሰውየው ብድግ ሲል በእርግጫ ሆዱን መታው፣ ፖሊሱ ማለት ነው። በሚመታው ወቅት ያ ሰካራሙ ሰውዬ ወድቆ መሬት ላይ የአስፓልቱ ጠርዝ ጭንቅላቱን መታው እና ያ በጣም ኃይለኛ ጉዳት ደርሶበት ነበረ። እኔ ጉዳዩ በጣም ስላሳዘነኝ በሚቀጥለው ቀን እዛ አካባቢ ሄጄ check አድርጌ ነበረ። ሞተ ያ ሰውዬ። አሁን በእርግጠኝነት ይሄ ፖሊስ እንደዚህ አድርጓል ተብሎ በፍርድ ቤት ቀርቦ ሰውየው አልተከሰሰም፣ ምንም ነገር አልተባለም። እና ይሄ በህብረተሰብ ውስጥ ከሚፈጸሙ ከሆኑት ኃይለኞች ወይም የሆነ ስልጣን አለን የሚሉ ሰዎች የሚያደርጉት የሆነ ጽንፍ ነው። ከዚህ ውስጥ አንዳንዴ ትልልቆች ሙዲር ነን ወይም የመስሪያ ቤት ኃላፊ የሆኑና ስራ አስኪያጆች ምናምኖች በሴክሬታሪዎች ላይ፣ በጸሐፊዎች ላይ፣ በተለይ ሴቶች በሚሆኑበት ወቅት በእነሱ ላይ የሚያደርጉት የሆነ ጽንፈኝነትም አለ እና በኃይል ተጠቅሞ በስልጣኑ ተጠቅሞ የተለያዩ ነገሮችን ማድረግ። ሌላው እንደዚሁ በአስተማሪና በተማሪ መሃል ያለ ጽንፈኝነትም አለ። ለምሳሌ ተማሪዎች ሆነን እኔ ትዝ ይለኛል የወታደራዊ እርምጃዎች የሚመስሉ የሚወስዱብን ሰዎች ነበሩ በትምህርት ቤት ውስጥ። እኔ ትዝ ይለኛል አንድ ጊዜ አንደኛ ወጥቼ ምስክር ወረቀቴን ልቀበል በምሄድበት ወቅት እጄን ኪሴ ውስጥ ብቻ ስለከተትኩኝ አንበርክኮ ቀጥቅጦኛል አንድ የክፍል ኃላፊ። ስለዚህ እንዲህ አይነት ባረፈድን ጊዜ የሚወሰድብን እርምጃዎች በትምህርት ቤት ላይ ትዝ ይለኛል። እኔ የምማረው አባደር ትምህርት ቤት ነበረ እና በእኔ በምማርበት ትምህርት ቤት ላይ በልጅነታችን አርፍደን የመጡ ሰዎችን ሰብስቦ እንደዚህ መንገድ ላይ በእንብርክክ እንድንሄድ ይደረግ ነበር። በጣም ኃይለኛ የሆነ ግርፊያ እጃችን ላይ ያርፍ ነበር፣ ደም እስከሚቋጠር ድረስ የመሳሰሉት። ሌላ እንደዚሁ የጉልበት ስራ እንድንሰራ ይደረግ ነበር። ለምሳሌ ሽንት ቤት ማጠብ የመሳሰሉት ነገሮች ወይም ግቢውን መጥረግ የመሳሰሉት። እንደነዚህ አይነት ነገሮች በሙሉ ከጽንፎች አንዱ አይነቶች ናቸው። ኢንሻአላህ እንዴት እንደሆነ ወደፊት እንመጣበታለን። ማንኛውም ሰውየው ሳይፈልግ የሚደረግበት የሆነ የኃይል እርምጃዎች በሙሉ ናቸው ከጽንፍ ጋር የሚሄዱት እና እነዚህ ሁሉ ተጠራቅመው ነው በእኛ ህብረተሰብ ላይ ጽንፍ የሚባለውን ነገር የሚወልዱት እንጂ በተራ ዝም ብሎ በድንገት የሚመጣ የሆነ ጽንፈኝነት የለም። በአስተማሪና በተማሪ መካከል የሚደረጉ ጽንፈኝነቶች ውስጥ በጣም ትልልቆች ሆነን ሳይቀር፣ ለምሳሌ በ high school ደረጃ አዲስ ከተማ ትምህርት ቤት ነው የተማርኩት። በ unit leader ኦች በኩል በጣም የሚወሰድ የሆነ እርምጃዎች ነበሩ። በጣም ኃይለኛ የሆኑ የመግረፊያ ዱላዎች የመሳሰሉት ሰዎች ይጠቀማሉ፣ ተማሪ ላይ ማለት ነው። በጣም በሚያሳዝን ሁኔታ በሙስሊሙም ሆነ በሌሎቹ ዓለም ላይ ደግሞ በሃይማኖቶች አካባቢ ላይ የሚደረግ የሆነ ደግሞ ጽንፈኝነት አለ። Group ለ group የአመለካከት ልዩነቶች ላይ ወይም ድርጅት ለድርጅት፣ አንዱ ድርጅት ሌላውን ድርጅት ካልፈለገው ወይም እዛ የሚሰሩትን እዚህ ያሉ ሰዎች በማይፈልጉበት ወቅት የሚከሰት የሆነ በጣም ብዙ የሆነ የጽንፈኝነት አይነት ሁኔታ አለ። ሌላው እንደዚሁ በቅጣት ደረጃ ከሚከሰቱት የሆነው ጽንፈኝነት በመንግስት ደረጃ የሚቀመጡ የሆኑ ናቸው።
ልክ ናቸው አይደሉም ወይ? በትክክል ጥፋቱን ወይም ደግሞ የተሰራውን ወንጀል ያገናዘቡ የሆኑና ጥፋትን ለመከላከል ብቻ የሚወሰዱ የግዴታ የሆኑ እርምጃዎች ናቸው ወይስ ከዛ ያለፈ ነው? ለምሳሌ ሰውየው የሰራው አንድ ዶሮ የሰረቀ ወይም እንቁላል የሰረቀ ሰው ምናልባት የሚወሰድበት እርምጃ ግን በጣም ከዛ ጋር ከጥፋቱ ጋር የማይመጣጠን የሆነና በጣም አደገኛ የሆነ ቅጣት በሚቀጣበት ወቅት ያም እንደዛው ከጽንፈኝነት ውስጥ የሚገቡ ነገሮች ናቸው። እንግዲህ በአሁኑ ሰዓት ግን በአብዛኛው በጣም በሚያሳዝን ሁኔታ ሰዎች ስለ ጽንፈኝነት ሲያነሱ የሚያወሩት ሁልጊዜ ከሃይማኖት ጋር በተያያዘ እሱም እስልምናን ብቻ አንስተው ነው የሚያወሩት። ይሄ በጣም የሚያሳዝን የሆነና የተወሰኑ ሰዎች ሆን ብለው የፈጠሩት የሆነ ፖለቲከኞች ወይም ደግሞ ከፖለቲካው ላይ ትልቅ ቦታ ያላቸው የሆኑና ለሌላ ሃይማኖት ባያዝድ የሆኑ ለሌላ ሃይማኖት ወገንተኝነት ላይ የተመሰረቱ የሆኑ ሙስሊሞችንና እስልምናን ለማንቋሸሽ እንደዚሁም ለማጥቃት የሚጠቀሙበት የሆነ ብቻ እስኪመስል ድረስ ያው ተርሙን ወይም ይህንን ጽንፈኝነት የሚባለውን ለነሱ ተሰጥቷል ማለት ነው። በሚያሳዝን ሁኔታ ግን በትክክሉ ካየነው ግን ይሄ አሁን የጠቀስናቸው ነገሮች በሀገር ለሀገር ደረጃ የሚደረጉ ጽንፈኝነቶችን በደንብ ካየን የትኛው ሀያል አገር ነው በአሁኑ ሰዓት ሌሎቹ ላይ ይህን ሁሉ ትርምስ እያስኬደና እያካሄደ ያለው ብለን ስንጠይቅ መልሱ ግልጽ ሆኖ እናገኘዋለን ማለት ነው። እንደ አሜሪካ፣ እኔ እንዳለሁበት ሀገር፣ እንደዚሁም አውሮፓ የመሳሰሉት አካባቢ ያሉ በፖለቲካው ትልቁን ቦታ ይዘው ሀገሮችን ትናንሽ ሀገሮችን እያተራመሱ መዓት መጨራረስን ወይም አንዳንዴም አላዋጣ ሲላቸው ራሳቸውም ከነ ታንካቸውና ከነ ቦምባቸው ሌላ አገር ላይ እየሄዱ የሚያደርሱትን ጥፋቶች ሁላችንም እናውቃለን። ስለዚህ እንደ ሀገር ጽንፈኝነት የሚባለው ነገር እንዴት እየተፈጸመና ማን ላይ እየተፈጸመ እንደሆነ፣ ሀያላን የሚባሉት ደካሞች ላይ ምን ያህል እየሰሩ እንደሆነ ሁላችንም የምናውቀው ገሃዳዊ ግልጽ የሆነ ነገር ነው። ስለዚህ ይሄ አንድ ነው። ሌላው የማይወራው እስካሁን ያነሳኋቸው ነገሮች ናቸው። በቤተሰብ ደረጃ አባቶች ልጆች ላይ የሚያደርሱት የሆነ በደሎች አይወራም። አንዳንድ አጎት ነኝ የሚባሉ ወይም የጎረቤት ታላቅ ሰው ናቸው የሚባሉ በሌላ በጎረቤት ልጅ ላይ የሚሆን በራሳቸው ቤተሰብ ላይ የሚሆን ከሚስታቸው ጀምሮ የሚያደርሱት የሆነ በደል እሱ ሁሉ አይቆጠርም ብዙ ጊዜ። ስለዚህ ከዚህ ነው መጀመሪያ ያለብን ጽንፈኝነት የሚባለውን ነገር ስናስብ። ከዛ ጀምረን እያጸዳን ከሄድን ኢንሻአላህ በጊዜ ብዛት የሆነ ጊዜ ይህ ጽንፈኝነት የሚባለውን ከሀገር ደረጃ ማጥፋት የምንችልበት ሁኔታዎች ይኖራሉ። ለምሳሌ እንዳው እዚህ ላይ ዛሬ በዚሁ አካባቢ ላይ ልቁምና ኢንሻአላህ ወደፊት በሌሎቹ ርዕሶች ላይ ሄድባቸዋለሁ። በቤተሰብ ደረጃ ወይም ደግሞ በአባትና እናት ደረጃ ከባልና ሚስት የሚደረጉ የሆኑ ጽንፈኝነቶች መካከል ወንዶች ሴቶች ላይ የበላይነታቸውን በጣም በገሃድ በሚያሳይ ሁኔታ የሚፈጸሙ የሆኑ የተለያዩ ጽንፎች አሉ። ከጋብቻ ጀምሮ ማለት ነው። ከጋብቻ ጀምሮ ለምሳሌ ከመጥለፍ በመጀመር ነው። ብዙ አንዳንድ ባህሎች ላይ እስካሁን ድረስ አለመቅረቱ ደግሞ በጣም በሚያሳዝን ሁኔታ ማለት ነው። እስካሁን ድረስ ያልቀረ የሆነ የወንድና የሴት የመበዳደል ሁኔታዎች ቅድም እንዳልኳችሁ በሰፈር በጎራ በምናምን እሱን እመጣበታለሁ። ግን በባልና ሚስት በሚለው ግን በምንመጣበት ወቅት ከመጥለፍ ይጀምራል። ሴቷ ፈለገችም አልፈለገችም ቤተሰብ አባት ወይም እናት አስገድዶ የመዳር የሆነ ጽንፈኝነት ከዚህ ይጀምራል። ስለዚህ ይሄንን ከህብረተሰባችን ላይ በማስወገድ የመጀመሪያው ጽንፈኝነትን የመከላከል ስራ መሰራት አለበት። በጣም በሚያሳዝን ሁኔታ በጣም ብዙ እህቶቼ በዋትስአፕ ላይ በውስጥ መስመር እየመጡ ጥያቄዎች ይጠይቁኛል እና ከሚጠይቋቸው ጥያቄዎች አንዱ ተገድጄ ተጠልፌ ተወስጄ ከዛ በኋላ 3 ቀን 4 ቀን ከሱ ጋር ቆይቼ ሽማግሌ ተልኮ ከዛ በኋላ ነው ኒካህ ያሰርኩት። በዛ በ3 ቀን ውስጥ በቆየሁበት ጊዜ ከሱ ጋር ግንኙነት አድርጌያለሁ፣ ላረግዝም እችል ይሆናል። ስለዚህ ልጁ ከእርግዝና በፊት ነው የሚባለው ወይስ ከኒካህ ወይም ከጋብቻ በፊት ያለ ነው ተብሎ የሚታሰበው ወይስ አይደለም? ስለዚህ ልጄ ዲቃላ ነው አይደለም የሚል ጥያቄ ሁሉ እስከ ማንሳት ማለት ነው። ስለዚህ ይሄ ሁሉ የመጣው ከምንድን ነው? የወንድ የበላይነት ወይም አንዳንዴ የቤተሰብ የበላይነት በሴቶች ላይ እና በሴቶች ላይ የበላይነትን የሚሰማው የሆነ ህብረተሰብ፣ በሴቶች ላይ ያለ የጽንፈኝነትን ማስወገድ ያልቻለ ህብረተሰብ ስለሌላ ይሄ ትላልቁ በሃይማኖት ደረጃ በፖለቲካው ደረጃ ምናምን ያለን ጽንፈኝነትን ስለሱ ማውራት ሞራሉ ሊኖረው አይገባም። መጀመሪያ ራሱ ከቤተሰቡ ሚስቱ ላይ ጽንፈኝነትን ማስቆም ማቆም መቻል አለበት መጀመሪያ። ስለዚህ ሁላችንም የመጀመሪያው ትግላችን፣ የመጀመሪያው ርብርባችን እንደ ህብረተሰብ፣ እንደ community፣ እንደ ህብረተሰብ አንዳንድ አገልጋዮች በሃይማኖት ውስጥ ያላችሁ ሼኾችም ይሁኑ ወይም ኡስታዞችም ይሁኑ ወይም ቄሶችም ዲያቆኖችም ሌሎችም የመጀመሪያው ስራዎች ልንሰራ የሚገባው ቤተሰብ ውስጥ የሚደረጉ የሆኑ ጽንፈኝነቶችን ማስወገድ ነው ያለብን። አንዳንድ ጊዜ ተጠልፋ ሴቷ እንደመጣች እያወቅን የሴቷን ስነ ልቦና ፈጽሞ ባላገናዘበ ሁኔታ ይህ ሰውዬ በመጥለፉ ወንጀለኛ መሆኑ ተረጋግጦ እስር ቤት መግባት ሲገባው ተደራድረው ሽማግሌዎች ራሳቸው ማለት ነው፣ በጣም በሚያሳዝን ሁኔታ ሽማግሌዎች ለሱ ወግነው ኒካህ ያስሩለታል ቁጭ ብለው ሼኾቹ። ተጠልፋ ወስደዋት እንደዚህ አሰቃይቷት ምንም አይነት እርምጃ ሳይወሰድበት እሷም ያለ ፍላጎቷ ያንን ጋብቻ እንድትፈጽም የሚያደርግ ህብረተሰብ ይሄ የመጀመሪያው አንዱ ትልቁ ጥፋተኛ ህብረተሰብ ነው። ስለዚህ ምናልባት አላህ ካለ በዚህ መልኩ ያለፋችሁ የሆኑ እህቶቼ፣ በዚህ መልኩ ያለፋችሁ የሆኑ ወንድሞቼ፣ ስለዚህ ልጆቻችሁ ላይ፣ እህቶቻችሁ ላይ፣ ሌሎቹም ላይ እንዳይደገም ይህን ነገር በማድረግ የቤተሰብ ውስጥ ያሉ ጽንፎች ከሆኑ ነገሮች ለመከላከል አንደኛውን የመጀመሪያውን እርምጃ መውሰድና መፈጸም ትችላላችሁ። ይሄ የመጀመሪያው ነው። ባል ተብዬ ወይም ደግሞ ወንድ ሆኖ ሴቶች ላይ ከሚደረጉ ከሆኑ ጽንፎች ናቸው። ስለዚህ አላህ ስብሓነሁ ወተዓላ ዙልምን ኢነላሃ ሐረመ ዙልመ ዐላ ነፍሲሂ፣ አላህ ስብሓነሁ ወተዓላ ራሱ በሐዲስ አልቁድሲ ላይ ነቢ ስ ሰለም ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ይላል። መበዳደልን፣ አንዱ አንዱ ላይ ጫና መጣልን ወይም ደግሞ ግፍ መስራትን፣ ጭካኔ ማድረግን እና ጽንፍን መስራትን በራሴ ላይ ሐራም እንዳደረግኩት ሁሉ በእናንተም ላይ ሐራም አድርጌዋለሁ፣ ክልክል አድርጌዋለሁኝ። ፈላ ተዛለሙ፣ ስለዚህ አትበዳደሉ ይላል አላሁ ስብሓነሁ ወተዓላ። ስለዚህ ባሎች ሚስቶቻቸውን አንደኛ በኃይል በሚያደርጉት ነገሮች አስገድዶ ግብረ ስጋ ግንኙነት ከመፈጸም ጀምሮ፣ አስገድዶ ከማግባት ጀምሮ፣ ከዛ በኋላ አስገድዶ ገንዘባቸውን ከመውሰድ ጀምሮ፣ ወይም እፈታሻለሁ ምናምን በሚል terror ላይዋ ላይ ይሄ አይነቱን ጽንፈኝነትን ውስጧ ለቆ ሲያበቃ እንዳትፈታ በመፍራት፣ ልጆችን ላለመበተን በመፍራት እሱ ስር የምትተዳደር የሆነች ወንዱ ጽንፈኛ ነው። እናም ገንዘቧን የሚወስድባት ሌላም ሌላም። ስለዚህ የመጀመሪያው ጽንፈኝነት በቤት ውስጥ ከወንዱ ለሴቱ ወይም አባት ለልጅ ወይም አባት ለሚስት ወይም ባል ለሚስት ከሚለው ይጀምራል። በተቃራኒው አንዳንዴ በጣም በትንሹ ሁኔታዎች በ rare case ወይም ደግሞ በጣም ቀለል ባለ ሁኔታ ደግሞ ከሴቶቹም በኩል ወደ ወንዱ የሚከሰትበት ሁኔታ አለ። ይሄ እንግዲህ ይህ የመጀመሪያው ነው። አላህ ካለ ኢንሻአላህ በሚቀጥለው በተለይ አባት ከሆነ ደግሞ በኋላ በልጆቹ ላይ ባሉ አንዳንድ ነጥቦች እናነሳለን። ለዛሬ ግን የመጀመሪያው ከህብረተሰቡ ዘንድ ልንዋጋውና ልናጠፋው ከሚገቡ ከሆኑ ጽንፈኝነት አንዱ ባሎች ሚስቶቻቸው ላይ የሚያደርጉትን ጽንፈኝነት ነው። ከጋብቻ በፊት እንደዚሁም በጋብቻ ወቅት እንደዚሁም ከጋብቻ በኋላ የሚፈጠሩ የሆኑ የጽንፈኝነቶች ናቸው። እዚህ process ውስጥ ምናልባት አንዳንድ ነገሮችን ማንሳት ግድ ሊለኝ ይችላል። ቅድም እንዳልኳችሁ አንድ በጠለፋ የሚደረገው የሆነ ጋብቻ ነው። ያ ብቻ አይደለም። ጽንፈኝነቱ የሚቀጥለው ይህች ሴት በግድ ስለመጣች ስሜት ሳይኖራት ከእሷ ጋር የመገናኘት ነገር ይሄ ጽንፍ ነው። ራሱን የቻለ ጽንፈኝነት ነው። ምክንያቱም ሰውነቷ ዝግጁ ሳይሆን ወይ በእድሜ ምክንያት ወይም በአይምሮ ባለመብሰል ምክንያት ስለ ወንድና ሴት ግንኙነት ምንም አይነት know-how ሳይኖራት፣ ምንም ነገር ሳይኖራት ይህች ሴት በመገናኘት አንዳንዴ ለፌስቱላ ወይም ደግሞ የሰውነት መበላሸት እና በዛ አካባቢ ወይም ደግሞ በግብረ ስጋ ግንኙነት በሚፈጸምበት ወቅት ባለው የሰውነት መፋተግ የሚፈጠረው የሆነው አደገኛ የሆነ በሽታዎች እንደ ፌስቱላና ሌሎችም በሽታዎችን ለዛ መጋለጥ፣ የስነ ልቦና ጥፋት። ምክንያቱም ከዛ በኋላ ያቺ ሴት ለወንድ ልጅ ወይም ከወንድ ጋር ባላት ግንኙነት ፈጽሞ ደስታ የሚባለውን ነገር ሳታጣጥም ምናልባትም ህይወቷ እስከሚያልፍ ደረጃ የምትደርስበት ሁኔታ አለ። እና ያላቻ ጋብቻዎች እዚህ ውስጥ ከሚገቡት ነገሮች ናቸው። ሴቷን በእውቀት መጀመሪያ ሳያዘጋጇት፣ መድረስ ሲባል ሴት ልጅ በሰውነት ብቻ መፋፋት ብቻ አይደለም። መድረስ የሚባለው ነገር አይምሮዋ ራሱ ለዚህ አይነት ነገር ዝግጁ መሆኗ አንዱ ራሱ የሚታሰብበት ነገር ነው። ስለዚህ ከዚህ የጠለፋና እንደዚሁም ደግሞ ከጋብቻው ጋራ ደግሞ በሚመጡበት ወቅት በግድ ከእሷ ጋራ የሚደረገው ግንኙነት፣ እንደዚሁም ሌሎችም ከዚህ ጋራ ተያያዥነት የሆኑ ነገሮች በሙሉ፣ እንደዚሁም በህይወቷ ውስጥ ባሉበት ወቅት ገንዘብ መቀማት፣ እሷን እንዳለ እንደገዛት አድርጎ ማየት፣ ቤት ውስጥ በስራ ጫና እንደዛው ሳይተባበራት ሁሉን ነገር እሷ እንድታደርግ የሚያደርግበትና ያለ ፍላጎቷ የምትሰራቸው ነገሮች በሙሉ ባልና ሚስት ባሉበት ሁኔታ እስልምናው በጣም በሚገርም ሁኔታ ሌላው ቀርቶ ማጥባት ራሱ፣ ሴት ልጅ ከወለደች በኋላ ማጥባት ራሱ መብቷ እና ባል ደግሞ በእሷ ላይ በማጥባት ጉዳይ ላይ ባለው ኃላፊነት ወይም ግዴታዎችን ያስቀመጠ የሆነ ሃይማኖት ነው ያለን። በተለይ በቁርአኑ ላይ አላህ Subhanahu Wa Ta'ala በዝርዝር እንዳስቀመጠው ማለት ነው። ይህ ተጨማሪ የሆነ በልጅ ላይ ያለባት ስራ ስለሆነ ለዛ የተጨማሪ የሆነ የምግብ፣ የእገዛ፣ የክፍያዎች የመሳሰሉት ነገሮች ሁሉ እስልምና ያስቀመጠበት ሁኔታ ነው ያለው። እና ያንን በማትችልበት ሁኔታዎች ጊዜ ደግሞ ሌላው ቀርቶ ልክ በአረቡ ዓለም ላይ በፊት እንደነበረው ለአጥቢ ወይም ደግሞ ሌላ ልጁን ሊደጉመው የሚችል የሆነ የሚጠጣ ነገር ጡትን ተክቶ ወይም ደግሞ ከጡት ጋር አጋዥ የሆነ ነገሮችን እንዲያመጣ እስልምናው በቁርአን ላይ የደነገገበት ሁኔታ ነው የምናየው። ስለዚህ እንደዚህ አይነት ዝርዝሮች ውስጥ ወደፊት ምናልባት ልንገባ እንችል ይሆናል። ግን በጠቅላላው ግን እንደው በአጠቃላይ ወንድ በሴት ላይ ወይም ባል በሴት ላይ የሚያደርገው የሆነን ጽንፈኝነት መጀመሪያ ማስወገድ ምናልባት ከህብረተሰባችን ውስጥ ጽንፈኝነትን ከምንቀንስባቸው point ኦች አንዱ ነው። ለዛሬ ኢንሻአላህ እዚህ ላይ በሰዓት ምክንያት እንዳቆመው እገደዳለሁኝ። አላህ ካለ ይህንና ይህንን መሰል የሆኑ issue ዎች በዚሁ በጁምዓው ፕሮግራሜ ላይ ኢንሻአላህ የምቀጥልበት ይሆናል። በዚህ ጉዳይ ላይ ሀሳብ እንደዚሁም ደግሞ ይህንን ነገር የሚያግዝ የሆነ ነገር ጥናቱን የበለጠ ጠንካራ የሚያደርግልኝ እና የበለጠ በህብረተሰቡ ልንማማርበት የሚገባው የሆነ ስለሆነ ኢንሻአላህ አግዙኝ በ comment ኣችሁ ማለት ነው ኢንሻአላሁ ተዓላ። እዚህ ጋር አንድ ወንድሜ ምንድነው ስሙ አክራሪነትና ጽንፈኝነት ልዩነቱ ምንድነው? አክራሪነት የሚለው በጣም ከማክረር የተነሳ ወደዚህኛው ከዞረ ወደ ጽንፍ ይሄዳል። ግን አንዳንዴ አክራሪነት የሚለው ለምሳሌ በሰላት ላይም በምን ላይ ጠንካራ ሲሆን ሰውየው እከሌ አክራሪ ነው በሃይማኖቱ ላይ ይባላል። እንደዛ ከሆነ ሁላችንም አክራሪ ብንሆን ጥሩ ነው። ምክንያቱም ይሄ ከሆነ እንትኑ ስለዚህ አክራሪ የሚለው ቃል ለዛ ነው አክራሪ የሚለው ስላልበቃቸው ነው ጽንፈኛ የሚለውን ቃል የተጠቀሙት። አክራሪ የሚለው ስለማያስኬድ ወይም አንዳንዶች fundamentalist የሚሉት ማለት ነው። Fundamentalist ማለት በጣም መሰረታዊ የሆኑ ጉዳዮችን በመስራት ምንም በቃ የማያወላዳ ማለት ነው። ምንም አይነት በሃይማኖቱ ጉዳይ ላይ መሰረታዊ የሆኑ ነገሮችን ከመስራት ወደኋላ የማይል ሰዎችን ነበር አክራሪ የሚሉት። ይሄ ደግሞ ችግር የለውም። ነገር ግን ጥፋቱ መቼ ነው? ጽንፈኝነት ማለት አላግባብ ሌሎች ላይ ኃይልን መጠቀም የሚለው ነው ትክክለኛው ትርጉም። ስለዚህ ጽንፈኛ የሚለው ነው ብዙ የሚያስኬደው። አክራሪ ግን የሚለው አንዳንዴ ለምሳሌ በማጥበቅ ጊዜ በጣም ስናከራው ሊበጠስ ይችላል ከልክ በላይ ስለዚህ መበጠስ ደረጃ ሲደርስ ነው አክራሪነት የሚለው የሚመጣው ማለት ነው። Okay፣ ሌላ አንድ ጥያቄ እዚህ ጋር ተጽፏል።
Okay፣ ሰላት ምናምን ነው የሚለው። ኢንሻአላህ እሱን በግል መልሳለሁኝ። ከርዕሱ ጋራ ግንኙነት ያላቸው ሲሆኑ ነው ኢንሻአላህ ለመመለስ የሚመቸው። ለማንኛውም ለዛሬ ኢንሻአላህ እዚህ ላይ ላቁመውና በተከታታይ ኢንሻአላህ ተመሳሳይ ፕሮግራም ላይ እስክንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።